እናት ኡሚ እናት የግጥሙ ርዕስ ነው። እናት ወላጅ እናት 9 ወር በሆዷ የተሸከመችው፣ አምጣ ጭንቅን ያየችው፣ ያላትን በጡት የመገበችው፣ አዝላ በጀርባዋ ያሳደገችው፣ ሰውነቱን አጥባ ያሳደገችው፣ ሲታመም ጭንቁን የተካፈለችው ወላጅ እናት እምዬዋ ማሙሽ ወላጅ አሳዳጊዋ። የእናትን ውለታ ስናስተውል ለአንድ አፍታ ርህራሄም አላት እሷ የማትሰለች ለልጇ እሷ። ስታፈቅርህ ከሷ አብልጣ ትን ስልህ ስትጠጣ ይረበሻል ሰውነቷ። የኔ እምዬ ወላጅቷ ሲከፋህም ትከፋለች፣ ሁሌ ላንተ ታስባለች። ድሮ ድሮ ማሙሽ ሆነ በጉልበትህ እየዳየህ ነገር ዓለም ሳይገባህ ያሳድግህ ስትልህ በፍቅር አይኗ ተመልክታ ማሙሽዬ ብላ ጠርታ ከጉያዋ እቅፍ አርጋ ስታለቅስም አባብላ ሲያነቅፍህም ድንግጥ ብላ ወየው ልጄን እኔን ብላ ምግብ ሰጥታ ብትበላላት የማትጠግብ የሚመስላት ሁሌ ላንተም ታስባለች፣ ሌት ተቀንም ትደክማለች። ፍቅር ሰጥታ አያልቅባት የት ይገኛል እንደ እናት። በአይኖቿ ተመልክታ ሙሉ ፍቅሯን ላንተ ሰጥታ እድገትህን ተከታትላ እንዳይከፋህ አባብላ እረ ስንቱ ይነገራል ተጽፎ አያልቅ ይታደራል። የእናትን ውለታ ስናስተውለው ለአንድ አፍታ ለመክፈል እንኳ ብናስብ ገንዘብና ሀብት ብንሰበስብ ተግተን ብንረዳት ሌት ተቀን እህት ወንድም ሆነን ተከፍሎ አያልቅ የሷ ውለታ አያልቅም በገንዘብ የሚገታ። እስልምና ብዙ መክሯል፣ ስለ እናትም ብዙ አስተምሯል፣ በሐዲስም ተመዝግቧል። ውለታ የእናት ውለታ ሁሉም ሰው ያውቃታል። የወላጅ ውለታ የእናትን ውለታ በአእምሮ ሲታሰብ በፍቅር እይታ የእናትን ሐሳብ የእናትን ጭንቀት ሁሉም የሰው ልጆች ያውቁታል በእውነት። ከእርግዝና አንስቶ የመጸነስ ጭንቀት ጽንስ ከማህፀኗ ገብቶ ሲያንገላታት ምግብ ሳይስማማ ሲልም አለመርጋት ማቅለሽለሽ፣ ራስ ህመም፣ የሆድ ቁርጠት ታስተናግዳለች። ጣፋጭ ይመራታል፣ ምቹ ለሷ ዘበት ይጎረብጣታል። እንቅልፍ በማጣት ምቾት ይቀንሳል። ድሎት የላት ውስጧ ጤና ይታወካል። ሰውነት ይከብዳል፣ ሐሳብ ይጫናታል። የመገላገሏን ቀኑ ይናፍቃታል። ያላየችውን ልጅ አፍቅራ ባሳቧ ሆዷ እንዳበሳ አርጋ እያሰበ ልቧ በደህና እገላገል ወይ በሚለው ስሜት ስለምትወልደው ልጅ በሐሳብ ትዕይንት ተክለ ሰውነቱ የባህሪው አይነት ይመጣል በሐሳቧ እንቅልፍ በመንሳት። ተወልዶ ተወልዶ በእቅፏ ጉንጩን ስትስመው ጡቷንም ሲጠባ አይን አይኑን ስታየው ሲስቅ ሲፈነድቅ ሲወራጭ ሲቦርቅ አቤት ሐሳብ ጭንቋ ገና ከጅምሩ ቀኑ አይመሽላት እንዴት ነው አዳሩ። የምጥ ጭንቀት ማሰቡ ይከብዳል። ወላጅ እናት ወላጅ ይህንን ያውቁታል። ስለ ልጇ ብላ በምትሰቃይታ ይህም ጊዜ አልፎ ስታገኝ እፎይታ ከልጇ ጋር ሆና ሁለተኛ ምዕራፍ ደስታውን ችግሩን አብራውም ለመቅረብ ሲስቅ እየሳቀች ሲታመም አልቅሳ ብርድ እንዳይሰማው አቅፋ አለባብሳ ስትበላ አብልታ ስትጠጣ አጠጥታ ስትቸገር ለምቾቱ ስትሰቃይ ለድሎቱ እንቅልፍ አጥታ ለእረፍቱ ማን እንደናት ከፍጥረቱ። ልጇም እያደገ ደስታዋ አብሮ ያድጋል። በፍቅር አይን አይታ ተስፋዋም ያይላል። ሐሳቧ ከእርሱ ጋር ሁሌ በመጎልበት ህልምና ምኞቷ ለእርሱ በመዋተት ለቁም ነገር በቅቶ አድጎ እስክታየው ሁሌ የእናት ልቧ በጭንቅ በደስታ ነው።
ደስታስ ከልጅ ይገኛልን? Not always። ልጆች አድገው ለወላጅ ሳሊሕ የሚሆን የሚበጅ መልካም ሲውል አድጎ ልጅ ደስታ ይሰጣል ለወላጅ። በአንጻሩ ተቃራኒ የሆነውም ባለው እምነት ደካማውም ቸል ብሎ ቸልተኛ ለአባት ለእናት የማያስብ የማይተኛ አለ ታይቷል በዘመኑ። በዚህ ስቃይ ወላጆች እያዘኑ እንቅልፍ አጥተው በዓይናቸው በደል ደርሶ በኑሯቸው ለፍተው ደክመው አሳድገው ወና ሲሆን የህልማቸው ልፋት ድካም ተረፋቸው። አላህ አለ ከጎናቸው ውለታውን የሚከፍላቸው። አላህ በቁርአኑ እንዲህ ይለናል ስለ ውለታ፦ የሰው ልጅ ለወላጆቹ መልካም ይሆን ዘንድ በጥብቅ አዘዝን። እናቱ ከድካም ላይ ድካምን እያስተናገደች አረገዘችው። ጡት መጣያውም 2 ዓመት ነው። ለእኔም ለወላጆችህም አመስጋኝ ውለታ መላሽ ሁን፣ መመለሻም ወደ እኔ ነው አልነው። ሉቅማን 14። እናቶች ልጆቻቸውን ለ2 ዓመታት ያጥቡ። ይህም የማጥቢያ ጊዜን መሙላትን ለሚሻ ሰው ነው። አልበቀራ 2:33።